በዚህ ይህን ሱባኤ በፍራንሲስካን መንፈሳዊነት ዙሪያ እናደርጋለን ብለናል እና ያንን ስናደርግ የአስተንትኗችን መጀመሪያ ክፍል እንዲሆን የመረጥኩት ይሄ ፍራንሲስካዊነት የሚባለው እንዴት ተወለደ፣ መቼ ተወለደ፣ በምን ሁኔታ ላይ፣ የመጀመሪያ አስተንትኗችን እስቲ ከታሪክ አንጻር እንመልከት። እንግዲህ ታሪክ ለሁሉ ነገር መነሻ ነው። ፈረንጆች ምን ይላሉ? "History is a medicine for sick mind" ይላሉ። ታሪክ medicine ነው ለሁሉ ነገር። ታሪክ ያድናል፣ ይፈውሳል። ታሪክ ማወቅ ትልቅ ነገር ነው። ስለዚህ እስቲ የፍራንቺስካዊ ሕይወት እንዴትና በምን አይነት ሁኔታ እንደተጀመረ ላስታውሳችሁ። የምታውቁ ታሪክ ነው፣ ግን ማስታወስ ጥሩ ነው። ይህ ፍራንሲስካዊ የምንለው ሕይወት ወይ ፍራንሲስኮስ የተወለደው፣ ያደገው ብሎም ጥሪውን ያገኘው በራሱ ጊዜ ውስጥ ሆኖ ነው። በራሱ ጊዜ ውስጥ ሆኖ፣ በእኛ ጊዜ አይደለም። በቤተ ክርስቲያን ውስጥ አንድ መንፈሳዊነት ሲወለድ ጊዜው ትልቅ ድርሻ አለው። ያንን የተወለደው መንፈሳዊነት በደንብ ለማወቅ የጊዜው ነባራዊ ሁኔታ ማጠን በጣም ጥሩ ነው። የአንድ መንፈሳዊነት ጭብጥ ለመረዳት ያ የመንፈሳዊነት ያ ነገር የተወለደበት ሁናቴ ጊዜ ማጠን ማወቅ በጣም ጥሩ ነው። ስለዚህ ዛሬ ፍራንሲስካዊነት ብለን የምንጠራው የህይወት አይነት፣ የህይወት አካሄድ ከዛሬ 800 ዓመት በፊት የተጠነሰሰ እንቅስቃሴ ነው። ከዛሬ 800 ዓመት በፊት ቅዱስ ፍራንሲስኮስ የተወለደው የኖረው ሁላችን እንደምናውቀው እንደ አውሮፓውያን አቆጣጠር በ1182 ተወልዶ በ1246 ዓመተ ምህረት ነው የሞተው። ስለዚህ ይሄ በጣም ወሳኝ ጊዜ ነው። በ1182፣ 1182 እስከ 1246 ዓመተ ምህረት። ይህ ጊዜ በታሪክ መካከለኛ ክፍለ ዘመን በመባል ይታወቃል። ይህ ታሪክ የፍራንሲስኮስ የተወለደበት ጊዜ መካከለኛ ክፍለ ዘመን በመባል ይታወቃል። ይሄ መካከለኛ ክፍለ ዘመን የሚባለው ከ500 ዓመት እስከ 1500 ዓመተ ምህረት ድረስ ያለው ጊዜ መካከለኛ ክፍለ ዘመን ተብሎ የሚታወቀው ነው። በጣም ብዙ ለውጥ የተከሰተበት ጊዜ ነው። ይህ ጊዜ የብዙ የሳይንስ፣ የእጅ ጥበባት፣ የ art፣ የተለያዩ ፈጠራ ውጤቶች የታዩበት ዘመን ነው ይህ ዘመን እና Renaissance ይባላል። የህዳሴ የሚባለው እንግዲህ በታሪክ በተለያየ ጊዜ አለ ህዳሴ መታደስ። ይሄ ዘመን የመጀመሪያ Renaissance፣ የመጀመሪያ ህዳሴ በዓለም ታሪክ ዘመን ነው። ብዙ እድገት እንግዲህ ይሄ በተለይ humanism የሚባል በሰው ላይ ትኩረት ያደረገ፣ ሰውን ማዕከል ያደረገ እድገቶች የታዩበት ዘመን ነው። የግብርና ስራዎች በጣም እየበለጸጉ የመጡበት፣ ከተሞች እያደጉ የመጡበት፣ ለውጥ ብዙ የታየበት ነው። ስለዚህ በዚህ ዘመን ነው እንግዲህ ፍራንሲስኮስ የተወለደው አሲዚ ከተማ ላይ። አሲዚ ከተማ እንግዲህ የዚህ ለውጥ፣ የመካከለኛው ክፍለ ዘመን ለውጥ ተጠቃሚ ነች። እሷ የተደራጀ ከተማ ሆናለች። ማዘጋጃ ነበራት፣ ተቋማት ነበሯት። ወደ 10,462 የሚደርሱ ዜጎች ነበሩ።
ይሄ በዛን ጊዜ እንግዲህ ቁጥር በጣም ብዙ ነው። ዛሬ እንኳን አንድ ትንሽዬ ታክሲ ተራም ያለው መንደር ከዚህ በላይ ይሆናል። ግን የዛን ጊዜ 10,462 ዜጎች ነበሯት አሲዚ። ማህበረሰቡ ለሁለት የተከፈለ ነበር። Social status የዛ የአሲዚ ከተማ ሁለት፣ ከበርቴ እና ተራ ሰው። የከበርቴ የሚባሉ ነገስታት፣ ነጋዴዎች፣ ባለሀብቶች፣ የ army የ military officer ኦች፣ እነዚህ እንግዲህ የከበርቴ ወገን ናቸው። ተራ የሚባሉ እንግዲህ ወዛደሮች፣ ሰራተኞች፣ የቤት እናቶች፣ አባቶች፣ ብዙም ከዚህ የስልጣን ሆነ የገንዘብ እርከን የሌላቸው። ስለዚህ እንግዲህ የመደብ ልዩነት ነበረ፣ ኃይለኛ የመደብ ልዩነት። እነዚህ በተለይ ተራ ያሉት የሆነ ነገር ጨምሮ ወደ ከበርቴው መደብ ለመግባት በጣም እንግዲህ እሽቅድድም ነገር አለ። ጋብቻም ለማግኘት ከነሱ በጋብቻም ከመደባቸው ሊቀይሩ ይችላሉ። ከከበርቴ ልጅ ካገቡ ከተራ መደብ ወደዚህ ይሸጋገራሉ። ስለዚህ እንግዲህ ሁሉ እነዚህ የታች ያሉ ማህበረሰብ ክፍሎች ወደ ከበርቴ ለመቀላቀል እንግዲህ ብዙ ይጥሩበታል። ስለዚህ በአጠቃላይ እንግዲህ ስዕል ትንሽ ለመስጠት ነው ለእናንተ። በአጠቃላይ ቅዱስ ፍራንቺስኮስ የኖረበትና ጥሪውን ያገኘበት ዘመን በአራት ዋና ዋና ነገሮች መክፈል እንችላለን። ቅዱስ ፍራንቺስኮስ የተወለደበት፣ ጥሪውን ያገኘበት ዘመን በአራት ዋና ዋና ነገሮች ከፍለን ማየት እንችላለን። አንደኛ በማህበራዊና በኢኮኖሚያዊ ህይወት ማየት እንችላለን። እንግዲህ ማህበራዊና ኢኮኖሚያዊ ህይወት በሁለት መደብ በተከፈሉ ሰዎች የተያዘ ነበረ። እንዳልኳችሁ አገልጋይና ጌታ፣ አገልጋይ የተሻለ ህይወት የሚኖር፣ እንግዲህ ይህ ሰዎች በክልል፣ ሰዎች በመደብ ጥያቄ እንግዲህ የተያዙበት። ስለዚህ ይሄ አንዱ ነው። እንግዲህ ማህበራዊ ህይወት ክፍል የነበረበት ዘመን ነው በአንደኛ ነጥብ። ስለዚህ ፍራንቺስኮስ እንግዲህ ኋላ እናያለን ብዙ ነገሮች እሱ በህይወቱ ያመጣቸው ብዙ ነገሮች የዚህ መልስ ለመስጠት ነው። ይሄ የመደብ ልዩነት ለማስወገድ ነው። ለምሳሌ ወንድማማችነት የሚባል ከዚህ ርዕዮተ ዓለም ነው ያገኘው። ታናናሽነት የሚባል ስለዚህ ከዚህ ነው ያገኘው። ድህነት ህይወት የእሱ ማዕከል ነው። ከዚህ የጊዜው ስሜት ለጊዜው መልስ ለመስጠት ነው። ሁለተኛ ይህ ዘመን መንፈሳዊ ህይወት በጣም የተቀዛቀዘበት ዘመን ነበር። እድገት ይኑር እንጂ መንፈሳዊ ህይወት በጣም የተቀዛቀዘበት፣ የክርስቶስ ወንጌል የተረሳበት፣ እንደው አንዳንድ ጸሐፊዎች ምን ይላሉ? የጨለማ ዘመን፣ ክርስቶስ የተረገጠበት፣ ወንጌል የተረገጠበት ዘመን ብሎ ይጠቅሱታል። መንፈሳዊ ህይወት በጣም የተዳከመበት ጊዜ ነው። ቅድም ያሳየኋችሁ ይህ ሁለተኛው ትልቁ መጽሐፍ volume 2 ላይ ገጽ 35 ላይ ብታነቡ፣ ገጽ 35 ላይ የአንድ Anonymous of Perugia የሚባል ያልታወቁ የፐሩጃ ወንድሞች በጻፉት ታሪክ ቁጥር 3 ላይ ምን ይላል? ጸሐፊዎች ምን ይላሉ? በጨለማ ብርሃን እንዲያበራ እግዚአብሔር ብርሃን አስይዞ ላከው ይላል ፍራንቺስኮስ። በጨለማ ውስጥ ብርሃን እንዲያበራ እግዚአብሔር ብርሃን አስይዞ ላከው። እዚህ ቅድም ባሳያችሁ ሁለተኛው volume ላይ ገጽ 35 ላይ ታገኛላችሁ። Anonymous of Perugia፣ የፐሩጃ ደራሲያን በሚል ቁጥር 3 ላይ። ስለዚህ ይሄ እንግዲህ የዘመኑ ሁኔታ መንፈሳዊ ሕይወት የተቀዛቀዘበት ሁኔታ ነበር። ሶስተኛ የፍራንሲስኮስ የተወለደበት ዘመን የእምነት አገላለጽ፣ እምነት፣ ቴዎሎጂ፣ የስነ መለኮት ራሱ ደረቅ የሆነ ስነ መለኮት በሕግ ላይ የተመሰረተ ቴዎሎጂ፣ ፊውዳላዊ ቴዎሎጂ የነበረበት ዘመን ይባላል። ፊውዳላዊ ቴዎሎጂ ምን ማለት ነው? ፊውዳላዊ ቴዎሎጂ እንግዲህ ፊውዳል የከበርቴ አኗኗር ነው። ያ የከበርቴ አሰራር እንዳለ ወደ ቤተክርስቲያንም ገብቶ ነበር። ክርስቶስን እንደ ከበርቴ መሳል። ስለዚህ ብዙውን ጊዜ አሁን መስቀሎችን ካያችሁ አክሊል አድርጎ ክርስቶስ በመስቀል ላይ ያለው አክሊል አድርጎ አይታችሁ ይሆናል። አክሊል፣ የእሾህ አክሊል ሳይሆን አክሊል፣ አዎ፣ የንጉስ። ስለዚህ እነዛ ሁሉ መስቀሎች ከዚህ ዘመን የመጡ ናቸው። እነዛ ስዕሎች ከዛ ዘመን ክርስቶስን እንደ መስቀል፣ ክርስቶስ በዚህ ዘመን በፍራንሲስኮስ ዘመን ሕፃኑ ኢየሱስ፣ እናታችን ሕፃኑን ኢየሱስ አቅፋ አትታይም፣ በጭራሽ አትታይም። ለምን? ያ ክርስቶስን ትንሽ ያወርዳል። ምክንያቱም ክርስቶስ በጣም፣ ስለዚህ አሁን ይሄ ካባ፣ የቤተክርስቲያን ካባ፣ ካህናት እኛ የምንለብሰው ካባ የዚህ ዘመን የዛ ቴዎሎጂ የመጣ ነው። አይታችሁ ከሆነ ያ ካባ ምን ያስታውሳችኋል? ካህናት የሚለብሱት ካባ በፊልም የት ላይ አያችሁት? የሮማውያን ነገስታት ክርስቶስ፣ ይሄ Jesus of Nazareth የሚለው ፊልም አይታችሁ ከሆነ የሮማውያን ነገስታት የሚለብሱት ካባ ነው። ስለዚህ የክርስቶስ ስቃይ በደንብ አይጎላ ብሎ አይታይም። የልደት በዓል አይከበርም። ልደት ክርስቶስ እንደተወለደ ምስጢረ ሥጋ ያምናሉ። ግን እንደዛ አይነት በትንሽ ሁናቴ መወለዱ፣ ስለዚህ ይህ ሁሉ መንፈሳዊነት አካሄድ ነበር። እንግዲህ የቀዘቀዘ መንፈሳዊነት አካሄድ ነበር። ስለዚህ ነው እንግዲህ ፍራንሲስኮስ ይሄ ግሬቾ ታሪክ ክርስቶስን እንደ ሰው አድርጎ የማሳየት፣ የገናን እንግዲህ በዓል በደንብ አድርጎ ለሕዝብ እንዲታይ በቤተክርስቲያን ፍራንሲስኮስ ነው። ክርስቶስ እንደ ሰው ማየት፣ ክርስቶስን እንደ ወንድም መጥራት፣ ይሄ አልተለመደም። እንደ ሰው ማየት በእምነት ደረጃ አለ፣ ግን በተግባር አይታይም። ስለዚህ እሱ እንግዲህ መጀመሪያ ይህንን ክርስቶስን እንደ ሰው የማየት፣ እንደ አምላክ ልጅ እንደ ሰው ሆኖ የተወለደው ያመጣው ከዚህ ቴዎሎጂ ተነስቶ ነው። መስቀል መንገድ በቤተክርስቲያን ታሪክ የጀመረው ፍራንሲስኮስ ነው። የክርስቶስ ስቃይ እስቲ እንራመድ፣ እንየው፣ let us feel እየተራመደ ግሬቾ ታሪክ ልደቱ ሕፃኑን እንቀፍ፣ እንሳም። ስለዚህ ይሄ እንግዲህ የጊዜው የነበረው መንፈስን ለማደስ ያደረገው ጥረት ነው። እንደዚህ ይላል። ስለዚህ ስናገር ፍራንቺስኮስ ለአማኞች ሁሉ በጻፈው ደብዳቤ፣ ለአማኞች ሁሉ በጻፈው ደብዳቤ፣ ኋላ የእናንተ ስርዓተ ሕግ፣ ስርዓተ ደንብ አይደለም፣ ስርዓተ ሕግ እንደ መቅድም እንደ መጀመሪያ መነሻ የሆነችው ማለት ነች። ያቺ ደብዳቤ የ TOR፣ Third Order Regular የሚባሉት 300 በላይ በቤተክርስቲያን አሉ ዛሬ እናንተ ጋር ጭምር ማለት TOR፣ Third Order Regular። ስለዚህ የእናንተ ስርዓተ ሕግ ከፍራንሲስኮስ ጋር የምታገናኛቸው ይሄ ለአማኞች ሁሉ በጻፈው ደብዳቤ እሷ ነች እንግዲህ መነሻችሁ። ስለዚህ እሷ ነች ፍራንሲስካዊ የምታደርጋችሁ። Constitution ኑ ከዛ የመነጨ ነው። ስለዚህ አሁን እናንተ እዚህ ጋር constitution ኣችሁ በጣም አሳምራችሁታል። እኔ ይህችን ትንሽ እንደው አልታየችም፣ revise ም አልተደረገችም። ድሮ እንደታተመች ነው። ድሮ ሲስተር ማግዝ ሊበል እንደዚህ ይላል በዚህ ደብዳቤ ላይ፦ አቤቱ በመንግስተ ሰማይ ታላቅ ቅዱስ አባት ማግኘት እንዴት የሚያስደስት ነው! አቤቱ እንደዚህ የሚያምርና የሚያስደስት የትዳር ጓደኛ ቅዱስ ጰራቅሊጦስ ማግኘት እንዴት የሚያስደስት ነው! አቤቱ እንደዚህ ያለ ተወዳጅ፣ ውድ፣ ትሁት፣ ሰላማዊ፣ ጣፋጭ፣ የሚወድና ከሁሉ በላይ ተፈላጊ የሆነ ወንድምና ልጅ ማግኘት እንዴት የሚያስደስት ነው! ስለዚህ ይሄ ለቤተክርስቲያን በጣም ንዝረት ለቋል ይባላል። እዛን ጊዜ ንዝረት ለቋል። ፍራንሲስኮስ ትዳር ጓደኛ፣ ወንድም፣ ልጅ፣ ወንድማችን ብሎ እንግዲህ ክርስቶስ የመጥራት ሁኔታ። ስለዚህ ይሄ ጊዜ ሁኔታ የሚያመለክት ነው። ሶስተኛ የፍራንሲስኮስ የኖረበት ዘመን የሚገለጽበት የምንኩስና ህይወት ነበር። ምንኩስና ህይወት ነበር በዛን ጊዜ። ግን ምን አይነት ነው? ከዓለም ተገልሎ የሚኖር ምንኩስና በገዳም ተዘግቶ ከዓለም ተገልሎ መኖር ሂደት ነበር በዛን ጊዜ። የነሱ philosophy ም የመነኮሳት ህይወት መፈክርም ይህ ነበር። ዓለምን ሽሽ መሪ ሀሳብ፣ Fuga mundi ይሉታል በላቲን፣ fuga mundi፣ ዓለምን ሽሽ። ስለዚህ ይሄ አራተኛው የዛን ጊዜ የነበረው አካሄድ ነው። ፍራንሲስኮስ ምን አደረገ? ይህንን የእሱ ወንድሞችና እህቶች ማህበር ሲመሰርት የት እንዲኖሩ አደረገ? በዓለም መካከል። ዓለም ገዳማችን ነው ብሎ መናገር ጀመረ። The world is our cloister። ዓለም ገዳማችን ነው። በዓለም ዓለም መሸሽ ሳይሆን ዓለም ብርሃን መሆን። ስለዚህ የፍራንሲስኮስ ጥሪ የጊዜው ጥያቄ የወለደው ጥሪ ነው። የፍራንሲስኮስ ጥሪ የጊዜው ነባራዊ ሁኔታ፣ የጊዜው ጥያቄ የወለደው ጥሪ ነው። ለጊዜው መልስ ለመስጠት እግዚአብሔር ያነሳው ጥሪ ነው የፍራንሲስኮስ ጥሪ። ሁሉ የፍራንሲስኮስ መንፈሳዊነቶችን እኛ ዛሬ አሁን የምናውቃቸው minority በሉ፣ fraternity በሉ፣ ምስጢረ ሥጋዌ ከፍ የማድረግ መንፈሳዊነት በሉ፣ ሁሉ የጊዜው የጥማት ነበሩ፣ የጊዜው ችግር ነበሩ እና የዛ መልስ ናቸው። ስለዚህ ይሄ ነው እኔ አሁን ይሄን ታሪክ ጋር ትንሽ ለማገናኘት የሞከርኩት። የፍራንሲስካን spirituality እነዚህ ሁሉ፣ ምክንያቱም minority እናውቃለን፣ fraternity እናውቃለን፣ simplicity እናውቃለን፣ የኛ life style ነው። እነዚህ ሁሉ የመጡት የጊዜው እዛ የነበረ የጊዜው ጥያቄ ጋር ለዛ መልስ ለመስጠት የመጡ ናቸው። ስለዚህ ምንድን ነው አሁን ይሄ እንደ ታሪካዊ ሀሳብ ላነሳ የፈለኩበት ምክንያት? በዚህ ሱባኤ ምን ይረዳናል? ይሄ ምን ፋይዳ አለው? ይህ ታሪክ ማየት መካከለኛው ክፍለ ዘመን ፍራንሲስኮስ የተወለደበት የአሲዚ ከተማ ሰው ማየቱ ምን ይጠቅማል የሚለው ጥያቄ ካነሳችሁ መልሱ ይህ ነው። ፍራንቺስካዊነት የጊዜው አንገብጋቢ ጥያቄ የወለደው የወንጌል መንገድ ነው። የጊዜው አንገብጋቢ ጥያቄ የወለደው የተለየ የህይወት መንገድ ነው። በተጨባጭ ጊዜ የተወለደ፣ ለተጨባጭ ጊዜ ተጨባጭ መልስ የሰጠ መንፈሳዊ ህይወት ነው፣ መንፈሳዊ አካሄድ ነው ፍራንቺስካዊነት። ስለዚህ ይሄ ነው እንግዲህ የተከበራችሁ እህቶቼ ማንሳት የፈለኩት። በጊዜው ውስጥ መገኘት ትልቅ ነገር ነው። በጊዜ ውስጥ መገኘት፣ being on time፣ የጊዜ ሰው መሆን፣ የጊዜ ምልክት መለየት ትልቅ ጥበብ ነው። ፍራንሲስካዊነት እኛን ያንን ነው የሚያስተምረን፣ የሚነግረን፣ የጊዜ ሰው መሆን፣ በጊዜ ውስጥ መገኘት፣ የጊዜ ምልክት መለየት፣ የጊዜያችን ነባራዊ ሁኔታ ምን ያህል በውል እናውቃለን? እንግዲህ ይሄ ነው እንደ ፍራንሲስካውያን የጊዜያዊ ነባራዊ ሁኔታ በምን ያህል እናውቃለን? እኔ የምለው ይሄ በዜና የምንሰማው የሚሆነው በየሚወራው አይደለም። እሱ ማንም ያውቃል፣ ሰውም ያውቃል። ግን ለመንፈሳዊ ሰዎች በተጨባጭ ቁጭ ብለን በመንፈሳዊ ዓይን ወንጌላዊ መልስ ለመስጠት ማለት ነው። ምን ያህል በዛ መልክ እናውቃለን? የጊዜው ደስታ፣ የጊዜው ስቃይ፣ የጊዜው እጦት፣ ለዚህ እንግዲህ መልስ ማቅረብ አለብን ማለት ነው ለፍራንሲስካውያን። Pope ፍራንሲስ እንግዲህ እዩት፣ ፍራንሲስኮስን ወደ ጊዜው አመጣ። ወደ 2014 ዓመተ ምህረት፣ 2013፣ 2021 በፈረንጅ 22 ዓመተ ምህረት አመጣ ፍራንሲስኮስን። ለምን? ለዚህ ጊዜ፣ ይሄ ጊዜ ፍራንሲስኮስን ይፈልጋል፣ ያስፈልጋል። Pope ፍራንሲስ እንግዲህ እስካሁን ያወጧቸው ወደ ሶስት አራት መልእክቶች፣ ይፋዊ መልእክቶች ፍራንሲስካዊ ይዘት ያላቸው ናቸው። ከፍራንሲስኮስ ጽሁፎች የወጡ፣ ፍራንሲስኮስ መንፈስ የተከተሉ ናቸው። ያው አንዱ ታስታውሳላችሁ አይደል? Laudato si። ይሄ እንግዲህ ያው በዚህ ጸሎት ላይ ኋላ እንጸልያለን። ጌታ ሆይ ከወንድም እኔ ፀሐይ ለወንድም ፀሐይ ጸሎት ወይ ማለት ከዛ የተነሳ ነው። ስለዚህ አሁን ያለው የዓለም አቀፍ የ climate መቃወስ የዛ መልስ እንዲሆን ያቀረበው ነው። ፍራንሲስኮስ እንድናይ ይጋብዘናል። ከዛ ደግሞ አሁን ቅርብ ጊዜ Fratelli Tutti እንግዲህ አይተናል፣ ወርክሾፕ ሁሉ ወስደናል። ይሄም ከዚህ ከፍራንሲስኮስ ጊዜ። ስለዚህ እንደ ፍራንሲስካውያን እንግዲህ ለጊዜያችን ባለንበት ቦታ ሁሉ በአዲስ አበባ፣ በናዝሬት፣ በመተሐራ፣ በደብረ ዘይት፣ በተለያዩ ቦታ፣ በቆንቶ፣ በቡካማ፣ በእንድብር ምንድን ነው የፍራንሲስካዊ ምላሽ የሚያስፈልጉ ነገሮች? ፍራንሲስኮስ እንግዲህ ጊዜውን በደንብ አንብቦ፣ ጊዜውን አይቶ ለጊዜው ምላሽ ቋንቋ ፈጠረ፣ ቃላቶች ፈጠረ፣ ህይወት style ፈጠረ፣ style የሆነ style። ስለዚህ በዚህ ሱባኤ እንግዲህ አስተንትኖ እንድታደርጉ፣ እኔ ዛሬ ፍራንሲስካዊ ነኝ። ከ800 ዓመት በኋላ መንፈሴ ከኔ ጋር፣ የእሱ መንፈስ እንግዲህ ክታብ አለ፣ ገመዱ ታጥቀ ነው። ስለዚህ ምንድን ነው እኔ በዛሬ ተጨባጭ ሁኔታ የኔ ድርሻ ምንድን ነው የሚለው ጥያቄ እንግዲህ በዚህ ሱባኤ መጠየቅ አለብን። ሌላው ከጊዜና ከኛ ምን ያህል ልዩነት አለ? ይሄም ሌላው ጥያቄ ነው። ሁለተኛ ጥያቄ ከጊዜና ከኛ ምን ያህል ልዩነት አለ? ምን ማለት ነው? ፍራንቺስኮስ ይህ መልስ የሰጠው ነጠል ብሎ ጊዜውን ከጊዜው ጋር ሳይጨማለቅ፣ በጊዜው ውስጥ ሳይገባ ነጠል ብሎ በወንጌል እይታ፣ በክርስቶስ እይታ ጊዜውን ስላየ ነው መልስ ሰጠ። ድብልቅልቅ ብልበት ወይ ቢገባበት ያኔ መልስ አይሰጥም። እንግዲህ ከጊዜው ለየት ነጠል ብሎ ወጣ ብሎ በወንጌል ኢየሱስ እንዳለው በዓለም ናችሁ ሁኑ እና እንጂ የዓለም አይደሉም ብሏል ለደቀ መዛሙርቱ። በዓለም ናችሁ፣ እነሱ በዓለም ናቸው፣ ግን የዓለም አይደሉም። ስለዚህ ፍራንሲስኮስ በጊዜው ነበረ፣ ግን የጊዜ የሚያደርገው ነገር፣ የዛን ጊዜ የሚሆነው ነገር ሁሉ ውስጥ አልነበረበትም። ስለዚህ ሁለተኛው ጥያቄ እኛስ ታዲያ ምን አይነት ከዓለም ነጠል ብለን ወጥተናል? ወይስ የጊዜው ቋንቋ ነው የምናገረው? የጊዜው አነጋገር ለውጥ አናመጣም። ስለዚህ ነጠል ማለት መውጣት እንግዲህ የግድ ያስፈልገናል ማለት ነው። ለማየት የግድ ገለል ማለት አስፈላጊ ነው። አንድ አይነት አነጋገር ሊኖረን አይገባም። ይህንን ሐዋርያው ጳውሎስ ለሮሜ ሰዎች በጻፈው በደንብ አድርጎ ነግሮናል። ዛሬ ለእኛም ትልቅ ምክር ነው። ሮሜ ምዕራፍ 12 ቁጥር 2 ላይ መልካሙንና ደስ የሚያሰኘውን ፍጹም የሆነውን የእግዚአብሔር ፍቃድ ማወቅ እንድትችሉ አእምሯችሁ ታድሶ ሕይወታችሁ ይለወጥ እንጂ የዚህ ዓለም ሰዎች ክፉ ጠባይ አትከተሉ። ስለዚህ ይሄ ነው እንግዲህ ከጊዜ መነጠል ማለት፣ ራስን ገለል አድርጎ ጊዜውን ከጊዜው ጋር ሳንጨማለቅ፣ ከሚሆነው ነገር ጋር ሳንጨማለቅ እንግዲህ መኖር ማለት ነው። እኔ አንድ ቦታ ገዳማውያን ጋር ስንነጋገር ይሄ ጁንታ እንደዚህ ሶስት አራት ተሰማሁት ከአንድ አንድ ገዳም አለ። ጁንታ እንደዚህ አድርጎ ጁንታ እንደዚህ፣ አንተ ሰውዬ እኛ ይሄ መናገር አለብን። የዜና የተሰጠን መናገር ቃሉና ይሄ እስቲ ወንጌል ይሄን መናገር አለበት። አንዴ ምን አለበት? ያው እውነት ነው፣ ጁንታ አይደለም ነው ይበል። ግን እኛ ይህ የእኛ መሆን አለበት ወይ? እንደዚህ አይነት ነገር እኛ መግባት አለብን ወይ አልኩት። ስለዚህ ይሄ ነው ከጊዜ መነጠል ማለት ነው። የመጣው ጋር ሁሉ በዜና የተነገረው ቃልና ሁኔታ የምንወስድ ከሆነ ምንም ለጊዜው እርሾ አንሆንም። በወንጌል ዓይን ግን እያየን በውስጡ ምንድን ነው ያለው? ይሄ ቃል በውስጡ ምንድን ነው ያስከተለው? አስቸጋሪ ነው። ዛሬ አንደኛው ጁንታ ተብሏል። ነገ ሌላው ጁንታ የማይልበት ምክንያት ምን ማረጋገጫ አለ? ምን ማረጋገጫ አለ? የለም። ስለዚህ ነው እንግዲህ ጌታ ምን አለው? ፍራንቺስኮስ መስቀል ላይ ሆኖ ቤቴን አድስ የሚለው ጥሪ እንግዲህ ነው የሰጠው። ታሪካዊ ጥሪ ነው ማለት ነው። ፍራንቺስኮስ ሆይ ቤቴን አድስ። ይሄ ዛሬ ለፍራንሲስካውያን ሁሉ የተሰጠ ጥሪ ነው። ዛሬ ለእያንዳንዳችን እንግዲህ ቤቴን አድስ። እህት ቡጋለች፣ እህት ሀና፣ እህት ትንሣኤ፣ እንግዲህ ሁላችሁ እየጠራ ጌታ ቤቴን አድስ። ስለዚህ ይሄ ለፍራንሲስኮስ የተሰጠው ጥሪ ለእኛ ዛሬ የተሰጠ እንግዲህ እያንዳንዳችን በእርግጥ ይህን ጥሪ ፍራንሲስኮስ ሲሰማ መጀመሪያ ውጫዊ ቤቱ መስሎ ነበር፣ ቤተክርስቲያን መስሎ ነበር፣ ሌሎች ሌሎች ነገሮች መስሎ ነበር። ግን መጀመሪያ የራሱ ነበር ቤቱ ያለው ራሱ ህይወት። ከዛ ራሱን ካደሰ በኋላ ሌላው እንዲያድስ። ስለዚህ እንግዲህ ይሄ ለእኛ የእኛ ፍራንሲስካውያን የተሰጠ ጥሪ ነው። ቤቴን አድሺ። ስለዚህ community ያችን ነው ያ ቤት፣ ህይወቴ ነው ያ ቤት፣ ያ ቤት ቤተክርስቲያኔ ነው። ቤኔዲክቶስ ርዕሰ ሊቃነ ጳጳሳት Emeritus በሕይወት አሁንም ያሉ የቅዱስ ፍራንሲስኮስ ልደት 800ኛ ዓመት ለማክበር አሲዚ ትልቅ ጉባኤ ተደርጎ ነበር። ከአንድ 15 ዓመት በፊት እሳቸው ጳጳስ፣ ርዕሰ ሊቃነ ጳጳሳት እያሉ ፍራንሲስካውያን ሁሉ የፍራንሲስኮስ መጀመሪያ ስርዓተ ሕግ የጸደቀበት 800ኛ ዓመት ለማክበር አሲዚ ተገኝተው ሳምንት ጉባኤ ካደረጉ በኋላ እርሳቸውን ለመጎበኘት ወደዛ ሄዱ። ሁሉ ፍራንሲስካውያን ከሁሉ family የተውጣጡ ከሶስቱ family ትምህርት ከባረኳቸው ከእነሱን ከባረኩ በኋላ ቤኔዲክቶስ 16ኛ ይህ መልእክት አስተላለፉ ለፍራንሲስካውያን። በእንግሊዝኛ ነው ያስተላለፉ፣ ላንብብላችሁ። የፍራንሲስኮስን ይሄ ጌታ ለፍራንሲስኮስ የሰጠው ቤትን አድስ የሚለው ጥሪ ተቀብሎ ማለት ነው። በዛ ቃል ተመስርቶ ቤኔዲክቶስ ይህንን መልእክቱን ያስተላለፉ ለፍራንሲስካውያን ሁሉ እና ዛሬ ለእኛ ለሁላችን የሚተላለፍ ጥሪ ይመስለኛል። Go and continue to repair the house of the Lord Jesus Christ, his church. ይሄ እንግዲህ ለፍራንሲስካውያን ሁሉ የተሰጠው ነው። ቤኔዲክቶ 16ኛ እንደ አባታችሁ ሂዱ፣ የጌታን ቤተ ክርስቲያንን አድሱ። But there is another ruin which is far more serious. እኔ አሁን አድሱ ብዬ የምልካችሁ ግዙፍ አካል አይደለም የፈረሰው፣ ሌላ ብዙ የፈረሰ ነገር አለ። That of the people and the communities. ስለዚህ የዛሬ መፈራረስ በ community መካከል ያለው መፈራረስ ነው። በገዳማት መካከል ያለው መፈራረስ ነው። በእህቶች በወንድሞች መካከል ያለው መፈራረስ ነው። Like Francis always began with yourselves. ፍራንሲስኮስ ከራሱ እንደጀመረ እናንተም ከራሳችሁ ጀምሩ መታደስ። We are the first house that God wants to restore. ጌታ እንድንታደስ የሚፈልገው መጀመሪያ ቤት እኛ ነን።
If you are always able to renew yourself in the spirit of the gospel, you will continue to help to start the wider church. ራሳችሁን ማደስ ከጀመራችሁ፣ እድሳት ከራሳችሁ ከጀመራችሁ ትልቁን ቤተ ክርስቲያን፣ ዓለም አቀፋዊቷን ቤተ ክርስቲያን ማሳደስ ትችላላችሁ። እዚህ ይሄ ቤኔዲክቶስ 16ኛ ለፍራንሲስካውያን ሁሉ ያስተላለፉ መልእክት ነው እና እኔም ዛሬ ሱባኤ መግቢያ ታሪካዊ አንጻር ታሪካዊ ዳራውን ካሳያችሁ በኋላ እንግዲህ የምሰጣችሁ ወይም የምንሰጠው መልእክት ይሄ ነው። ራሳችን እንድናድስ ጌታ ይጠራናል። ጊዜያችን እንድናቅ ጌታ ይጠራናል። ለጊዜው መልስ እንድንሰጥ ይጠራናል። ለዚህ ደግሞ ፍራንቺስኮስ በጣም ፍቱን ክርስቶስን ለመከተል ፍራንቺስኮስ አቋራጭ መንገድ ነው። ምክንያቱም ክርስቶስን ወንድማችን ስለሆነ፣ እንደኛ ስለሆነ፣ በደንብ ለእኛ በሚገባ ሁኔታ ከፈለገን እሱ አሳይቶናል ክርስቶስ የመከተል መንገድ። ገጽ 3 ላይ ያለው ቁጥር 5 ጸልየን አስተንትኗችን እናብቃ። ገጽ 3 ላይ ቁጥር 5። ስለ እኛ ብዙ ለተሰቃየው፣ ብዙ መልካም ነገሮችን ስለሰጠንና ወደፊትም በቀጣይነት ስለሚሰጠን ለሃሌሉያ ጌታ በሰማይና በምድር በባህርና በጥልቀት ያሉ ፍጥረታት ሁሉ ውዳሴ፣ ታላቅ ፍቅር፣ ክብርና በረከት ይስጡ። ኃይላችንና ብርታታችን እርሱ ነውና፣ እርሱ ብቻ መልካም ነው። እርሱ ብቻ እጅግ ታላቅ ነው። እርሱ ብቻ ከሁሉም በላይ ኃይለኛ፣ ተደናቂና ተወዳጅ ነው። እርሱ ብቻ ቅዱስ፣ መወደስ የተገባውና ያለማቋረጥ በዘመናት